ባህልና ስፖርት ሚኒስቴር የአዲስ አበባ ስታዲየምን አጠናቆ ባለማስረከቡ እንዲሁም ኃላፊነቱን ባለመወጣቱ የኢትዮጵያ ወንዶች ብሔራዊ ቡድን በሀገሩ መጫወት ሲገባው የኢትዮጵያ እግር ኳስ ፌዴሬሽን ከ85 ሚሊዮን ብር በላይ አውጥቷል ሲሉ የፌዴሬሽኑ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ተናግረዋል።
ከሜዳችን በመውጣታችን ወጥተን መጫወት ግዴታ የሆኑትን አይጨምርም። ወጥተን መጫወት የሚገባን ግዴታዎች ለምሳሌ home and away ስትጫወት away ጨዋታዎች ግዴታ ወጥተን የምትጫወታቸው ናቸው። እነዚህን ሂሳብ ውስጥ አታካትታቸው። Nearly ወደ 85 ሚሊዮን ብር አካባቢ የኢትዮጵያ እግር ኳስ ፌዴሬሽን ለወንዶች ብሔራዊ ቡድን በ A ደረጃ ለሚገኘው አውጥቷል ማለት ነው።
አያይዘውም ዋና ስራ አስፈጻሚው አቶ ባህሩ ጥላሁን ለፋና ቴሌቪዥን እንዳሉት ካፍና ፊፋ የተቀመጡትን የሜዳ ስታንዳርድ ሜዳው እስካሁን ባለማሟላቱ ለወጪ እየተዳረገ እንደሆነ በዘገባቸው አስታውሰዋል።
ካፍ የሚያያቸው ራሱን የቻለ ስታንዳርዶች አሉ። ከነዛ መካከል ያው ዋናው የእግር ኳሱ መድረክ ሜዳው ነው። ከሜዳው አንጻር ካፍ የሚያስቀምጠው ስታንዳርድ አለ፣ ፊፋ የሚያስቀምጠው ስታንዳርድ አለ። ከዛ አንጻር የተተከለው ሳር ስታንዳርዱን የጠበቀ አለመሆኑ የተገለጸው። ሌሎች structure ከዚህ ከ engineering ስራዎች ጋር ተያይዞ ያሉት የተሻለ አፈጻጸም እንዳላቸው ነው የተገለጸው። ነገር ግን ይሄ የፒቹ ጉዳይ ግን እጅግ በጣም ወሳኝ ነው። እዛ ላይ gap ኦች እንዳሉ በካፍ በኩልም በ feedback ነት ተሰጥቷል። እኛም እንደዚሁ በ club licensing ኣችን በኩል፣ በ club licensing department በኩል በየጊዜው ያየነውን ምልከታ ለሚመለከተው ማሳወቅ ይችላል።